ምርጥ። እኔ እንዴት እንደሚደረግ አላውቅም። እንዲሁን
በቃ ሌላ አለ?
ደህና ነገር ልትሰጣት መስሎኝ እኮ ነው። እንዴ?
አሀ፣ ይሄ ደህና ነገር አይደለም ነው፣ ማሸግ ነበረብኝ በስጦታ ወረቀት ምናምን። እኔ እኮ እንድታዩት ብዬ።
ኧረ የምን ስጦታ ወረቀት ያስፈልገዋል? ጨርቅ ዝም ብለህ በትራስ ጨርቅ ምናምን።
ቀላል ስጦታ አይደለም። በነገራችን ላይ ያዘጋጀሁልሽ ትልቅ ስጦታ አለ። እውነት ለመናገር
ቆንጆ ነገር ልስጣት ከእናንተ ጋር ብሎ ዮኒ እንትን ሲል በቃ እኛ ራሱ እንዴት ደስ እንዳለ። ይሄ ነገር ደግሞ ይገባታል።
ያው
ስጡኝ እንዴ በቃ።
አዎ፣ ከእናንተ በጣም ትልቅ ትምህርት ነው የምንማረው።
አንቺ ነው ያንን ነገር ማድረግ የምችለው፣ ለሌላ ሰው ማድረግ የምችለው ነገር አይደለም። ያው ሁለተኛ ስጦታ እንግዲህ ቤተሰቦቻችን ያው እናንተ ማየት አለባችሁ።
የምሮች ነው? ይሄ ነው ስጦታ?
አዎ፣ ይሄ ነው ስጦታ።
በቃ አድርጌ ልመጣ ነው።
ምን ነው?
ስንት ብር ነው የወጣበት ይሄ?
በእነሱ ፊት? ኧረ ዛሬ ምን ሆነሃል?
አርገሻቸው ነይና እናሳያቸው።
አንተ በእነሱ ፊት ነው የምትሰጠኝ እንደዚህ አይነት ስጦታ? ይምጡ።
ኧረ
እንዴ እና መለት መቼ ነው እንዴ ታዲያ? አሃ፣ ኧረ የሆነ አንድ በላት።
እንግዳ ናቸው።
እና ደህና ስጦታ እንደሚሰጠኝ ቁጭ ብላችሁ።
ሰላም ውድ የዩቲዩብ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ዛሬ እንግዲህ ዮ ብቻውን መጥቷል። ብቻዬን ግን አይደለሁም። አጠገቤ ብዙ እንግዶች አሉ። በመጀመሪያ ግን ለምን እንደመጣው ልንገራችሁ። ዛሬ እኔ ምን surprise ላደርጋት ነው። እንግዲህ በጣም የምጠብቀው ቀን ነው። ያዘጋጀውላት ትልቅ ስጦታ አለ። ብቻዬን ሆኜ ከምሰጣት አብሬ ከጓደኞቼ ጋር ብሰጣት ይሻላል ብዬ ነው። እስቲ ጓደኞቼን ወደ መድረክ ልጥራቸውና ሱራ ኪራ፣ ሱራ ኪራ፣ ሱራ ኪራ።
እንዴት ነው? አማን ነው ወይ? ሰላም ናችሁ? ሰላም ናችሁ? የዮና ኤሚ ዩቲዩብ ቤተሰቦች ኪራና ሱራ እንግዲህ መተናል።
መጥተዋል። እንግዲህ ዛሬ በጣም የፈለግኳችሁ በጣም የምወደው በጣም የምጠብቀው ቀን ነው እና የሆነ ልሰጣት ያዘጋጀው ስጦታ አለ።
እሺ፣
እናንተ የምታዩት አሁን ነው።
Okay።
እሱን ስጦታ ልሰጣት ነው ለኤሚ።
Wow፣ ደስ ይላል።
እናንተ ፊት መስጠት ነው የፈለግኩትኝ። እስቲ የሆነ አለ አይደለ ሰው የሆነ ሲጨበጨብ የሆነ ሰው ሲኖር ምናምን ነገር ደስ ይላል ብዬ ነው።
በጣም።
ከእሷ በፊት እኛ ስጦታውን ነው።
Okay፣ ላሳያቸው ቤተሰቦቻችን። ቤተሰቦቻችን ለመናገር እዚህ ውስጥ አሉ። ያዘጋጀውላት ስጦታዎች እዚህ ውስጥ ናቸው። ቆይ አሳያችኋለሁ።
ልገባ እኮ ነው እንደዚህ።
ያው እንግዲህ በመጀመሪያ ያዘጋጀው ስጦታ ይሄ pad።
Oh my God!
ሴት ልጅ ወሳኝ ዋነኛው ነገር pad ነው። ይሄ ነው በቃ። ይሄ ነው ልሰጣት ያዘጋጀሁት።
Normal አትሰጣትም እንዴ ታዲያ? ምንድን ነው? እኔ እንትናን ፏድን ደውዬ አምጣልኝ ብለው ራሱ ያመጣልኛል። ይሄንን።
አይ፣ ለሴት ልጅ ያስፈልጋል። የሚያስፈልገው ትልቁ ነገር ስለሆነ ነው። አንደኛው ይሄ ነው፣ pad ነው። ከዛ ሌሎችም አሉ ማለት ነው።
እሺ፣ የሚያስፈልጋትን አንተ ታውቃለህ። እሺ ቀጥል።
የሚያስፈልጋት
ሰው ፊት ይሰጣል ወይ ነው? ሰው ፊት አሁን ሰው ፊት ግን ይሰጣል።
ምን ችግር አለው?
ይሄ
ገና ምን አይነት ይሄ ማለት ነው። በጣም ለሴት ልጅ ወሳኝ አስፈላጊ ነገር ነው።
እሱማ አስፈላጊ ነው
እኮ። ገና ምን አይተህ ገና ማለት ነው። በቃ የሆነ ወርቅ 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 የሆኑ ስጦታዎች አሉ ማለት ነው።
ሌላ ካለ
አልገባኝም። ኧረ ሌላም ተጎታች አለው ላይ።
ማደደ ነው እንደ የሸጠችልኝ። ይኸው።
የተደረገ ነው እንዴ?
ምንድን ነው? እሺ ይሄኛው ይሁን የታችኛው ምንድን ነው? ይሄ ታችኛው ምንድን ነው?
ኧረ ዮኒ በእግዚአብሔር አሁን እኛ ምንድን ነው
ይሄ በጣም ዘመናዊ ነው ብላ ነው የሰጠችኝ። ማለት ላሳያችሁ።
እኛ ፊት ለምን እንደምትሰጣት ታዲያ?
የምሬን ነው። በጣም ነው የሚያምረው ማለት ነው።
እንዴት ነው ደግሞ አጠቃቀሙ?
እንትን ነው፣ እንዲህ ነው የሚደረገው። አድርጌ ባሳያችሁ ደስ ይለኛል።
እንዴ?
ይሰፋል እንጂ።
እንዴ ምን ሆነ ነው?
ኧረ ዮኒ እባክህ ወይ ለራሷ
ሁለተኛው ስጦታ ይሄ ነው። ይኸውልህ በቃ።
ኧረ ጉድ ፈላ።
ሁለተኛው ይሄ ነው። ሌላ ደግሞ አለ ማለት ነው። እና እናንተን የጠሯችሁ በነገራችን ላይ ስትኖሩ ደስ ይላል ብዬ ነው።
ተሰጣጡ በቃ ሌላ አለ?
ደህና ነገር ልትሰጣት መስሎኝ እኮ ነው። እንዴ?
አሀ፣ ይሄ ደህና ነገር አይደለም ነው።
አይደለም፣ ሰው ፊት አይሰጥም።
ሰው ፊት የሆነ እኮ
ምን ችግር አለው?
እሺ ግን ሌላ ካለን እንጂ እነዚህ
በነገራችን ላይ እኛ ራሳችንን እያበላሸ ሰው ፊት የሚሰጥ የማይሰጥ እያለን ሚስቶቻችንን እየጎዳን ያለ ምን ችግር አለው?
ታዲያ ይሄንን ኧረ ይሁን ደግሞ አንተ ደበቅ አድርጋ አትሰጥም እንዴ? ጠቅላላ አድርገህ በጨርቅ ሌላ አለ ባይሆን እሱን እንይ እስኪ።
ሌላውን ደግሞ ላሳያችሁ። ምርጥ። እኔ እንዴት እንደሚደረግ አላውቅም። እንዲሁም ይደረግ
ደግሞ love ይላል።
እ? Love የሚል ነው። ቀይ ለምን መረክ ታዲያ?
ዮኒ።
ኧረ ዮኒ በእግዚአብሔር ደግሞ።
እንዲህ ያለ የሆነ
ኧረ ዮኒ ኧረ እኔ
በእናትህ ሰው ፊት አይወጣም። እንዴ አንተ አምረህ ነው እንዴ? ምንድን ነው ሀሳብህ? ቆይ።
ቤተሰቦቻችን እንግዲህ እኔ መስጠት የፈለግኩት ይሄንን ነው። ምንድን ነው እናንተ ማጅ ይኸው ሁለተኛው ደግሞ color ምርጫ እንዴት ነው?
ኧረ ጉዴ ፈላ እኮ አንተ እኮ pink እና ቀይ። ኧረ ደስ ሲጀመር እኛ ፊት እንዴት ነው የምትሰጣት ይሄንን?
ምን ሆናችሁ ደበራችሁ?
ኧረ
እኔ የገዛሁት ልጅ አልደበረኝም እኮ እንዴ። እንድታጨበጭቡ ነው የፈለግኩትኝ። በቃ ስሰጣት እንድትኖሩ ነው የፈለግኩትኝ።
ግን እንዴት ነው የሚደረገው?
እኛን ማሳቀቅ ነው ሀሳቡ ወይስ ምንድን ነው?
ኪራ ማለት ሶስቱም እንትን ነው፣ እኩል ነው እና እንዴት ነው?
Okay፣ በዚህ ነው የሚደረገው፣ በዚህ ነው ወይስ በዛ ነው?
ግራ ገባኝ እኮ።
እሱን እሷ ታውቃለች አጠቃቀሙን። ስጣትና እኛ
እንግዲህ በጣም በቃ
ምን ብለህ ነው የገዛው? ባለገመዱ ምናምን ብለህ ነው ወይስ ምንድን ነው?
እኔ
Multi purpose። ኧረ ይሁን፣ ኧረ
ኧረ ይሁን።
በቃ ይኸውላችሁ
በቃ ዝም ብለህ ስጣት፣ ደብቅ አድርገህ ስጣት። ይቅርብህ።
በቃ ይሄ ቪዲዮ ይቅር፣ ደበቃ።
ደበቅ አድርገህ በሆነ ጨርቅ ነገር ጠቅለል አድርገህ ስጣት።
የምር አላደርጉም። እኔ እናንተ ባላችሁበት ነው መስጠት የምፈልገው። ማሸግ ነበረብኝ በስጦታ ወረቀት ምናምን። እኔ እኮ እንድታዩት ብዬ።
ኧረ የምን ስጦታ ወረቀት ያስፈልገዋል? ጨርቅ ዝም ብለህ በትራስ ጨርቅ ምናምን።
ቀላል ስጦታ አይደለም በነገራችን ላይ።
ታዲያ
ቀላል አይደለም፣ ግን ሰው ፊት እንዴት ይሰጣል ብዬ ነው እንዴ።
እንግዲህ ቤተሰቦቻችን ያዘጋጀውላት ስጦታ እነዚህ ናቸው። እንዴ ምን ሆነ ነው?
ኧረ ዮኒ።
ምንድን ነው የደበራችሁ? ቆይ።
ደበረን። ምን ሀሳብን ወይ ንገረን።
ደስ ይላታል ብለህ ነው?
እ?
ደስ ይላታል ብለህ ነው?
እንዴ በጣም ነው ደስ የሚላት።
እ? ዮኒ ደህና ነገር እንግዛ፣ እንደኔ ሀሳብ ማለት ነው። ደህና ነገር ገዝተን እንስጣ።
አዎ፣ ከሌለህም አዋተን ገጭ አድርገን ጥሩ ነገር ነው።
አይደለም አለመኖር ሳይሆን ይሄ ደህና ነገር አይደለም ነው።
ይሄን ደብቃ እዛ
አደለ ሰው ፊት አይሰጥም ይሄ።
እሺ በቃ አንድ ሀሳቤን ልንገራችሁ። እውነት ለመናገር የገዛሁት ማለት ነው ከእናንተ ጋር ሆኜ እሷን ለማሳቀቅ ነው።
በለኛ እንደሱ፣ በለኛ እንደሱ።
በደንብ አድርገን እናሳቅቃታለን ማለት ነው። ማለት አስቡት ይሄን ፓንት ሲሰጣት።
እኛ ማሳቀቅ እንደማይከብደን ታውቃለህ፣ ግን በጣም ይሄ sensitive ነገር ነው።
አዎ ግን በቃ ስለዚህ እኛ እንድናጅብ ነው፣ አሪፍ ነው ምናምን እያለን እንወክበዋለን።
By the way የገዛው ከወገብ በታች ሙሉ ፓኬጅ ነው።
Full package።
Full package ነው ከወገብ በታች።
ቤተሰቦቻችን እንግዲህ እሙዬ የኔ ቆንጆ ምንም ማድረግ አልችልም። ያው እንግዲህ አንቺን ማሳቀቅ ያስደስተኛል። እስኪ ሰው ፊት ምን አይነት ስሜት ይሰማሻል? እስቲ ምን ትያለሽ ብዬ ነው ከነ ሱራና ከነ ኪራ ጋር የመጣሁትኝ። እነሱ አይታችሁታል እንግዲህ ቤተሰቦቻችን ምን እያሉ እንደሆነ።
ወይኔ።
ግን ያው ምን ብላችኋል? ከሌላ ሌላ ከፍ ያለ ስጦታ እንስጣት ምናምን ብላችሁኛል። ይሄን ቃላችሁ እንዳትረሱ።
አዎ አንረሳም። እግዚአብሔርን ግን በቃ እንክስሻለን። በቃ።
እንክስሻለን።
ግን እንዴት
እንዴት እንደምትሳቀቅ አሁን ሰው ፊት እንደዚህ አይነት ነገር።
እንዴት አያችሁት?
ግን ሰጥተህ ታውቃለህ እንደዚህ ነገሮችን በደንብ?
ወይ አዎ እሰጣታለሁ።
ግን ሆን ብለህ አንድ ጥያቄ ልጠይቅህ።
ይሄንን እኔ በጣም ግራ ነው የገባኝ።
አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። ለ prank ብለህ ነው እንጂ እንዴ?
ልብስ እንደዚህ እኮ ነው አይደል የሚለካው? አይ ሰዎች
ወገባቸው አንድ ነው እንዴ ካንተና እሷ?
አንተ ግን የምር የቀለድክ ነው እንጂ የምር ብትገዛላት ግን pink እና ቀይ አትገዛላትም መቼም።
እ?
አትገዛም መቼም የምር ቢሆን።
አይ አልገዛም።
ይሄማ
አይ አልገዛም። እውነት ለመናገር ከቪዲዮ በኋላ ምን አይነት እንደገዛው እነግራችኋለሁ። ቤተሰቦቻችን እንግዲህ ያዘጋጀሁላት ስጦታዎች እነዚህ ናቸው። በጣም ትሳቀቃለች ብዬ አስባለሁ። ለዛውም ሰው ፊት ነው የምሰጣት። አብራችሁን ሁኑ።
ከባድ ነው፣ ከባድ ነው በጣም። ቤተሰቦች እንግዲህ እስኪ እናያታለን።
እና ቤተሰቦቻችን like ይህን ቪዲዮ በደንብ like እያደረጋችሁ ተከታተሉን። እናመሰግናለን።
በዛውም የኛንም ዩቲዩብ subscribe አድርጉ። ኪራ ሱራ ትዊንስ ወይም ደቦልስ Entertainment አድርጉ። ወደ ቪዲዮአችን።
ወደ ቪዲዮ እንሂድ። እንግዲህ ቤተሰቦቻችን ያዘጋጀሁላትን ስጦታ ልሰጣት አሁን እጠራታለሁኝ፣ ትመጣለች። ቤተሰቦቻችን አብራችሁን ሁኑ፣ እንዳታስፎግሩሽ።
ኧረ አለ
በቃ የሆነ ትልቅ ስጦታ ነው ምናምን።
Experience ነው ያለው። እንዳታስብ።
አጨብጫቢም አድናቂም ነው።
ነው።
ልዩ ቀን ነው መቼም ዛሬ።
ዛሬ ልዩ ልዩ በሚለው ዘፈን ራሱ ብንመጣ ጥሩ ነበረ።
እንዴት ናችሁ? ደህና ናችሁ?
ሰላም ነው።
ሰላም ዩቲዩብ እንዴት ናችሁ?
እሺ ቤተሰቦቻችን ያው እንግዲህ ለምኑ ያለኝን ቦታ እናንተም ታውቃላችሁ፣ ሱራና ኪራም ያው በደንብ ታውቃላችሁ። እና የኔ ውድ በጣም ነው የምወድሽ። በመጀመሪያ ብዙ ነገር ታደርጊልኛለሽ ለእኔ እ? በጣም ብዙ ዋጋ ከፍለሽልኛል። እውነት ለመናገር እ?
እሺ።
ታለቅሺ ነው እንዴ?
አይ አይደለም፣ ግራ እያጋባችሁ
አዎ፣ ታለቅሳለች እንደዚህ።
እና በጣም ነው የምወድሽ፣ በጣም ነው የማመሰግንሽ።
እወዳለሁ።
የልጄ እናት ስለሆንሽ በጣም ነው የማመሰግንሽ። በጣም ብዙ ስጦታዎችን መስጠት እፈልጋለሁ በህይወቴ። እነዛን ስጦታዎች ሳልሰጥሽ ያለፉ ብዙ ስጦታዎች አሉ። ለዛውም ደግሞ እግዚአብሔር ረድቶኝ ደግሞ የሰጠሁሽ ብዙ ስጦታዎች አሉ። ያለንበትን ህይወት በቃ በብዙ ስጦታዎች መስጠት እፈልጋለሁ ይላንቺ የኔ ቆንጆ፣ በጣም ነው የምወድሽ። ያዘጋጀሁልሽ ትልቅ ስጦታ አለ እውነት ለመናገር። በመጀመሪያ ግን ያለኝን ክብር ያለኝን አክብሮት ልገለጽልሽ ብዬ ነው። ሱራና ኪራንም የጠራኋቸው ያው አብረውኝ ሆነው የሆነ ስጦታ ሲሰጥ ደስ ይላል ሰው ሲኖር አይደለም። ብዙ ጊዜ ብቻዬን ሰጥቼሽ አውቃለሁ። ከጓደኞቼ ጋር ሆኜ ሰጥቼሽ አውቃለሁ ከዚህ በፊት።
አዎ።
Okay። እና ዛሬ ደግሞ ያው ሱራና ኪራን ጠርቼ እነሱ ፊት ነው ልሰጥሽ ያሰብኩትኝ። ምን ተሰማሽ?
እንዴ ይጨንቃል። እውነት ለመናገር ሱራና ኪራ መኖራቸው በራሱ የሆነ ጨንቆኛል።
እንዴት?
እኔ እንጃ አላውቅም። ምን አስበህ ነው?
ትልቅ ነገር እንደሆነ ጠብቃለች። እኛ ስንለው
ምንድን ነው የጠበቅሽው?
ምን ልበልክ? የመኪና ቁልፍ።
ትልቅ እንትን ነው። በዚህ ቀርባለች አይደል?
ቀርበሻል። ትንሽ ትንሽ።
አይ ቤተሰቦቻችን ብቻ ግራ ነው ያጋባኝ። ምክንያቱም ዛሬ surprise አለሽ ነው የተባልኩት። ምን እንደሆነ እኔ እንጃ ምን ሊሆን ይችላል። ኪራና ሱራን ጠርተህ እንጃ አላውቅም።
እኮ ምን አይነት ምን አይነት ስጦታ ሊሆን ይችላል?
ተወዳት እናውቃለን። በቃ ትልቅ ነገር እንደሚሆን።
አይ አንድ ቅድም ስለቀረበች አሁን ድጋሚ ከገመተች ታገኘዋለች። ስለዚህ እንትን ይሻላል።
ምን የቤት ቁልፍ ነው?
አይ ቁልፍ ነገሮች በቃ ወደዛ አካባቢ ነው። ቁልፍ ነው።
ቁልፍ ሊቀረጽ ይችላል።
ቁልፍ ነው።
ቁልፍ ነው። ቁልፍ ነው።
ቁልፍ ነው።
አዎ ቁልፍ
ቁልፍ ነው።
እንዴ አይ ጥሩ አይደለም።
ቁልፍ ነው ግን ገምቺ።
የመኪና ካልሆነ የቤት ካልሆነ ሌላ የምን ቁልፍ ይሆናል?
ቁልፍ ነው። ሰውነታችን ላይ በጣም ቁልፍ የሆነ ነገር ነው።
እኔ እንጃ ማርዬ ስጠኝና
እ?
ቁልፍ ነው።
እሺ፣ አይ በቃ ያለኝን አክብሮት በደንብ ታውቂያለሽ።
አውቃለሁ።
የልጄ እናት ስለሆንሽ በጣም ነው የምወድሽ። ሱራ እስኪ እናንተስ ምን ተሰማችሁ? ማለት ያው ስገዛ ምናምን አሳይቻችኋለሁ ያለውን ነገር።
Okay፣ እነሱ ያውቃሉ በደንብ።
አይተውታል። እና ምን ተሰማችሁ እስኪ?
በጣም እንደምትዋደዱ እናውቃለን። ከልጅነት ጀምሮ ጓደኛ እንደሆናችሁም እናውቃለን። እና ከልጅነት ጀምሮ ጓደኛ የሆነ ሰው ደግሞ በቃ እህትና ወንድም ሆናችሁ ነው እየኖራችሁ ያላችሁት። እንደ ባልና ሚስት ብቻ አይደለም የምትቀራረቡት። ስለዚህ ቅርበታችሁን ያልኩት በዛ ልክ ነው። እና ያው ትልቅ ነገር በጣም ከእናንተ ብዙ ብዙ ነገር እንጠብቃለን። አሁን ግን ያው ቆንጆ ነገር ልስጣተ ከእናንተ ጋር ብሎ ዮኒ እንትን ሲል በቃ እኛ ራሱ እንዴት ደስ እንዳለን እና በቃ እና ይሄ ነገር ደግሞ ይገባታል።
በጣም እየጓጓሁኝ ነው።
ያው
እኮ ስጡኝ እንዴ በቃ።
አዎ ከእናንተ በጣም ትልቅ ትምህርት ነው የምንማረው። ሁሌም couple ናችሁ፣ ትዋደዳላችሁ እና ይገባታልን ብለን እናስባለን። እንግዲህ እስቲ አብረን እናያለን።
ለመናገር ያው በህይወት ስንኖር ማለት ነው
አንተ እንትን ታውቃለህ፣ ሴትዮ
በጣም ይቅርታ፣ እውነት በጣም ይቅርታ።
አውቆ እንዲያዘ ነው።
በዚህ ሰዓት ቁም ነገር እንደመያዝ የመሰለ ትልቅ ነገር የለም።
አይዞህ እንትን ነው ሆድ ቶሎ ይብሰዋል እንደዚህ እንትን ሲልና
ይቅርታ።
የምርን ያልቅሰ።
እኔ የጠራኋችሁ እንግዲህ ያው አለ አይደለ እንዲሰማችሁ ሳይሆን ያው ኪሩ
ኧረ በእናታችሁ በጣም እያስጨነቃችሁ ነው።
አይ በጣም ታስቀናላችሁ። እኔ ደስ ይላል በወጣትነት እንደዚህ እኩል ነን እንግዲህ፣ ግን በዚህ ሰዓት እንደዚህ ቁም ነገር መያዝ ማለት በጣም
በጣም ትልቅ ነገር ነው።
እናመሰግናለን በጣም እውነት። ግን ማለት ነገሩ ምንድን ነው?
አዎ ማለት ወይ እምዬ ቤተሰቦቻችን አንቺም የሆነ አንድ ነገር መናገር እፈልጋለሁ። በህይወት ስንኖር ብዙ ነገር እንድትሞክር ይፈልጋሉ። ያላየሻቸውን ነገሮች እንድታይ፣ ያልሞከርሻቸውን ነገሮች እንድትሞክሪ በጣም ነው የምፈልገው እና በጣም በቃ አላቅም፣ በጣም ነው የምወድሽ። እንግዲህ መውደዴን እንግዲህ በመናገር በተግባር እየገለጽኩ ነው ያለሁት። በጣም ነው የምወድሽ በድጋሚ እና ደግሞ የልጄ እናት ስለሆንሽ በቃ በጣም የልጄ እናት ስለሆንሽ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ያው እንግዲህ እውነት ለመናገር በጣም በቃ በጣም ነው እንትን የሚለው።
እሺ፣ አመሰግናለሁ። እኔም እወድሃለሁ፣ ግን በጣም እያስጨነቃችሁኝ ነው። እንዴ ይዬ ከሀገር ልትወጣ ነው እንዴ?
አይ በቃ አለ አይደለ ብዙ ነገር ያንስሻል አንቺ እና የሆነ ሳስበው በጣም እንትን እያለኝ እየሄደ ነው። ያንስሻል፣ እውነት ለመናገር ብዙ ነገር ያንስሻል እና እ?
እየተጨነኩኝ ነው። እያስጨነቃችሁኝ ነው የምር።
አይ መጨነቅ የለብሽም። ያው የፍቅር
እነሱ ስሜታዊ እየሆኑ ነው።
ያለውን ነገር በደንብ ስለነገርኳቸው ያለውን ነገር ስለሚያውቁ ነው በደንብ። እና የኔ ውድ በጣም ነው የምወድሽ። እንግዲህ በድጋሚ ያው በጣም ነው የምወድሽ። ያዘጋጀሁልሽን ስጦታ አለ፣ አሁን እሱን ስጦታ እሰጥሻለሁኝ። ብቻ ምንም ማለት አልችልም። በቃ እወድሻለሁ።
እኮ እሺ፣ ምንድን ነው?
እሺ፣ ስጦታ ልሰጥሽ ነው። እዚህ ውስጥ ማለት ነው ያዘጋጀሁልሽ ስጦታ አለ።
እሺ።
አላቅም እንግዲህ በጣም በቃ ለሰው ልጅ አስፈላጊ ነገር ነው ብዬ ስላሰብኩ ነው ይሄን ነገር ያደረግኩት። እንግዲህ ለአንቺ ነው ያንን ነገር ማድረግ የምችለው።
ለሌላ ሰው ማድረግ የምችለው ነገር አይደለም። ማለት ካለኝ ቦታ ለአንቺ ካለኝ ክብር ምናምን ስለሆነ በጣም ማለት መናገር እየከበደኝ ነው። በጣም እየከበደኝ
ቶሎ ጨርሶ አይሻልም? ስጣት እንትን አለ።
አንድ በአንድ ብሰጥሽ ደስ ይለኛል። ያው ተመልካቾቻችንን በጣም ይጠብቃሉ። ብዙ ነገር ስታደርጊልኝ እኔም ሳደርግልሽ ተመልካቾቻችንም እያዩ ስለሆነ እንግዲህ ቤተሰቦቻችን ያው ፕሮግራም አጣባችሁ እንደመጣችሁ ይገባኛል። ግን በቃ ያለውን ነገር እንድጨርስ አሁን ያጨበጭ የመጀመሪያ ስጦታዬ ይሄ ነው። ይሄ ነው። በጣም ነው የምወድሽ፣ ማለት በጣም እንደሚያስፈልግሽ ስለማቅ
ሳይዛዋ ነው አልተሳሳትኩም።
አዎ፣ እንዴት የሚስቴን size እሳሳታለሁ?
አይ ሞዴሱ ሞዴሱ size አልተሳሳትኩም።
እ? አልተሳሳትኩም። ያው ሁለተኛ ስጦታ እንግዲህ ቤተሰቦቻችን ያው እናንተ ማየት አለባችሁ።
ፍቅራችሁ ይለያል እኮ።
በጣም ይገርማል።
እንግዲህ በቃ ይሄን ራሱ
ኧረ ይሄኛው በጣም ቆይ እንትን ደስ እንደሚላት እገምታለሁ።
አዎ፣ በጣም
ትንሽ አጓጓት ገምች እስኪ።
ምን ሊሆን ይችላል?
አይደል?
ምን ሊሆን ይችላል? ገምቼ ነው እንግዲህ ያለኝን አክብሮት ያለኝን ቦታ በደንብ ታውቂያለሽ። ገምቼ።
እኔ እንጃ አልገምትም። ከዚህ አንጻር ምን ሊሆን ይችላል?
እንግዲህ ቤተሰቦቻችን ያው በጣም በቃ
ስማ
በጣም በቃ ምርጥ ስጦታ ነው። በጣም ነው የምወድሽ ፍቅር።
ይላል።
ይኸው
ፍቅራቸው
Heart beat ሁላ አለው አንተ።
እንትኑ ራሱ አልገነጠልኩትም።
እያሾፋችሁ ነው።
አይ ማሾፍ ምናምን ይኸው ሁለት ነው የገዛሁልሽ።
Mood ትይዛላችሁ እንዴ?
ሁለት ነው ሁለት።
ይህ ምን ሆነህ ነው? ኢየሱስ እንደሰው ፊት
በጣም ነው የምወድሽ።
Quality የጨርቅ quality ራሱ
አምረት።
አዎ የለውም፣ ባዶ ነው። በጣም እንደምትወጁ ተስፋ አደርጋለሁ። የኔ ቆንጆ በጣም ነው የምወድሽ።
ኧረ በማርያም ይሄ ምን ሆነህ ነው?
በጣም ነው የምወድሽ።
ይኸው እንትን አርጋ size ዋ እንደሆነ አርጋ ታሳየን
ወይ አድርጊውና ታሳይናለሽ። ያው እነሱንም
እስኪ።
Mood ትይዛላችሁ አውቃችሁ ነው?
የጠሯቸው ደስ
የምሮቹ ነው። ይሄ ነው ስጦታ?
አዎ ይሄ ነው ስጦታው።
በቃ
ምን ነው?
እንደሱ ብቻ ነው የምታውቀው?
ምን ጠብቀሽ ነበር?
ድገምና
ምን ነው?
ሰው ባለው እኮ ነው ኤሚ።
በደንብ አድርገህ ቀፋት።
አውቃለሁ፣ ግን ለዚህ ነው ይሄ ሁሉ እንትን የሰራችሁት?
ምን የሰራ ነው
እና አሁን ይሄ ቪዲዮ ነው
እንዴ?
እነሱን ጠርተህ ይሄ ነው የምትሰጠኝ?
አዎ የኔ ቆንጆ ይኸውልሽ ባዶ።
በሰው ፊት ማለት
ይኸው በደንብ እኮ አላቀፍካት።
ምን ነው የደበረሽ እንዴ? ይሄ ምን ነው የሚደብረው? ይኸው እስኪ።
አይ እቃ እኮ normal ነው። ታዲያ በሰው ፊት በቪዲዮ እየሰራ ነው
እንዴ እዩ፣ በዛውም በቃ ጽድት ያለ እቃ እኮ ነው። እንዴ የትም የሌለ እቃ እኮ ነው ሱሪ የገዛሁት።
አትቀልድ
ምን ሆነሽ ነው? ደስ ይልሻል ብዬ ሳስብ ሰው ፊት አዋርጂኛለሽ።
እስኪ ቁጥር አለ? ስንት ቁጥር ይላል? Size 38።
ኧረ አሁን እኔ size ይሄ ውስጥ
አሃ። 38 በ85 ምንድን ነው? Length times width ነው ይሄ ነገር ዮናታን መሰለኝ። ኦ sorry sorry።
ጣልከው እኮ እሱ። ይኸውልሽ፣ ይኸው ይኸው I don't know፣ በቃ አዳዲስ ነገሮች እንድትሞክር ይፈልጋሉ። እንዴት እንደሚደረግ አላውቅም፣ ግን ምርጥ እቃ ነው። ግቢት ግቢት።
ይሄ ምን ሆነህ ነው?
ይሄም ቢሆን ከ color color በቃ ምርጥ በቃ ይኸው።
በስመ አብ። Quality ው ራሱ European standard።
Tag አለው ሁሉ አንተ።
ምን ሆነሻል? ደበረሽ እንዴ?
እነሱን ጠርተህ የምትሰጠኝ አውቀህ ነው?
ኤሚ የስጦታ ፈረስ ጥርሱ አይታይም ይባላል። ምንም ነገር ይሁን መቀበል ነው ስጦታ።
ምን ችግር አለ?
እንዴ ምን ሆነሽ ነው?
አሁን ማለት አርገሻቸው ነይ።
Mood እየያዛችሁ ነው እናንተ?
ምንድን ነው mood የምንይዘው እንዴ?
አድርጌ ልመጣ ነው።
ስንት ብር ነው የወጣበት ይሄ?
በእነሱ ፊት ኧረ ዛሬ ምን ሆነሃል?
አርገሻቸው ነይ። አርገሻቸው ነይና እናሳያቸው።
አድርጌው ልምጣ።
አዎ ቤተሰቦቻችንም እንግዲህ
አድርጌው ልምጣ። እናንተ ፈቃደኛ ናችሁ?
አዎ አርገሽ ነው።
ማለት ለክተሽ እንደሚሆነሽ ለመመለስ እንዲመቸን ማለት ነው።
አድርጌሽ ነው የምትለኝ ታዲያ ምንድን ነው? Mood ትይዛለህ።
የምሬን ነው። እንየው የሆነሻል አይሆንሽም እመልስልሃለሁ ስላለችኝ size ካልበቃት check አድርገሽ ነው።
እስኪ check አድርጊ።
አድርጌው ልምጣ።
አዎ ቀይሪና እኔ እንግዲህ የእኔ ቆንጆ ትንሽ ኧረ ቢያንስ አክብሪያቸው እነሱን እንዴ።
እሺ አድርጌው እመጣለሁ። Check አድርጌው እመጣለሁ።
አንድ ሚስት አንድ ባል ለሚስቱ መስጠት ያለበት ትክክለኛ ስጦታ።
ቤተሰቦቻችን እንግዲህ አመረረች መሰለኝ።
ለብሳ ልመጣ
ለብሰው ልትመጣ ነው መሰለኝ።
ኧረ ምጣ ለብሰው ከመጣች
አንተ የምር እንደዚህ ታመራለች?
እ?
እንደዚህ ታመራለች?
ታምራለች?
ቆየች ብዬ ነው።
ግን በጣም ደብሯታል። በጣም ደብሯታል። እኛ ፊት አንተ ፊት መናገር ስላልፈለገች ነው እንጂ ፊቷ ራሱ ተቀይሯል።
እንዴ ከብዷታል እንዴ በአንተ ሰው ፊት ገብታ ቀረች።
በጣም የሚደብር እያደረገችው ነው። ሞዴስ ግን size አለው እንዴ? ሞዴስ size አለው እንዴ?
አለው እንዴ?
ዝም ብዬ size አልኳትና
Size እንጃ፣ pad ነው ዝም ብሎ የሚገዛው።
እና ለብሼ እንድመጣ ነው እየጠበቃችሁ ያላችሁ?
ምንድን ነው?
ትምህርት ይዛላችሁ ቁጭ ብላችሁ አንተ በእነሱ ፊት ነው የምትሰጠኝ እንደዚህ አይነት ስጦታ?
እ?
ይምጡ።
ኧረ
እንዴ እና መለት መቼ ነው እንዴ ታዲያ? አሃ፣ ኧረ የሆነ አንድ በላት።
እንግዳ ናቸው።
እንዴ።
እና ደህና ስጦታ እንደሚሰጠኝ ቁጭ ብላችሁ
ደህና ስጦታ እኮ ነው። ምንድን ነው? ትንሽ ነው።
እንዴ
አንተ ምን ሆነህ ነው? Mood አትያዝ በእናትህ። ይሄንን ስጦታ ይዘህ ነው በእነሱ ፊት የምትሰጠኝ?
ምርጥ ዕቃ እኮ ነው የሰጠሁሽ።
ኧረ በእናትህ።
አይሻልም?
እና በእነሱ ፊት ነው እኔ ላይ mood የምትይዘው እንደዚህ አይነት ስጦታ?
ወርቅ መያዣ እኮ ነው የሰጠሁሽ።
ኧረ በእናትህ እንደውም ደጋሚ ይመጣሉ እንዴ?
ምንድን ነው? አሃ እንዴ።
ቀልድ ነው።
ማር በጣም ነው ያናደድከኝ። በእነሱ ፊት እንደዚህ አይነት ዕቃ ይዘህ ትመጣለህ?
ቀልድ ነው። ይሄ ምንድን ምርጥ ዕቃ አይደል እንዴ? ቤተሰብ እስቲ ቤተሰቦቻችን የአሁኑን አይነት ፓንት
እና በእነሱ ፊት አንተ በማርያም ዝም በል።
ምን ችግር አለው?
እኛ ምንድን ነን እንዴ?
ክብር እኮ ክብር እኮ ነው።
ወንድሞችሽ እኮ ነን። ምን ችግር አለ?
ቪዲዮ አስቀምጠ ከዛ በእነሱ ፊት እንደዚህ አይነት ስጦታ።
ምን ችግር አለው? ወርቅ ወርቅ ይሆናል ስጦታ።
የምርህን ነው?
በቃ በቃ እንደዚህ አታስጨንቃት። እኔ ከበደኝ።
ያስታውቃሉ። እስኮ mood እየያዙ እንደነበር ያስታውቃሉ።
ኧረ ኧረ prank ነው ይኸውልሽ፣ እሱ ነው አብረን prank እናድርጋት ብሎ ያዝ።
አይ ያስፈልጋቸዋል።
እኛ አይደለም።
እንዴ እንግዳ ከቤት ደብድበሽ ታባርሪኝ ነው።
ኧረ mood ትይዛላችሁ የምር።
ኧረ ኤሚ እሱ ነው prank እናድርጋት ያለው፣ ግን ተሳክቶለታል መሰለኝ።
እሱ ነው።
በጣም ነው የደበረሽ።
አይ ደብሯታል ግን።
እንዴ ምኑ ፓንቱ ይደብራል?
አይ አይደለም፣ እንደዚህ የሆነ በእነሱ
ሞክረሽ ታውቂያለሽ እንደዚህ አይነት ፓንት?
የምር መካስ አለብህ የሆነ።
ደህና ስጦታ አይ እንዳያያዛቸው እኮ መጀመሪያ እኮ ሀፍ ልቤ ጠርጥሬያለሁ።
እንዴት ግን አይሰጥም? እንደዚህ አይነት ስጦታ እኔ ጥሎሽ እኮ ነው ያስመሰልኩት።
በእንደዚህ አይነት ሁኔታ ቪዲዮ
ይኸው አንድ ሁለት እያልኩ።
በእንደዚህ አይነት ሁኔታ አይሰጥም። ይሰጣል ግን በእንደዚህ አይነት ሁኔታ አይሰጥም።
ይሁን ዛሬ ተባበሩን ያልከው በጣም ከባድ ነገር እንደሆነ አውቀዋል።
አይ እነሱም እዚህ ከመጡ በኋላ ነው ያዩት።
ኧረ
ደንግጠዋል እነሱ ራሱ። ለዚህ ነው የጠራን እያሉ ነበር እነሱም።
ምን ስትል አሰብከው እያለ ነበር።
ምክንያቱም ደግሞ እኔ ደህና ስጦታ ሰጥቼዋለሁ ከዚህ በፊት።
Okay።
So እሱን አስቦ ሌላ ስጦታ ይዞ ደህና ስጦታ
ይሄ አሁን ሰው ፊት መሆን ነው ወይስ ደህና አይደለም ነው ስጦታ?
ዮኒ ግን አየህ ግን መኪና ቁልፍ፣ የቤት ቁልፍ ምናምን በቃ።
ስጦታ አይናቅም።
ምን ሆነሽ ነው አንቺ?
አዋ ሴት አይደለ እንዴ?
ቁልፍ ቁልፍ
ያስፈልጋል ድርብ ምናምን ያስፈልጋል።
እኔ ማወቄ ቁልፍ የሆነ ስጦታ ነው የሰጠሁሽ። ዞሮ ዞሮ እኮ ቁልፍ ነው።
አይ No ስጦታ አይናቅም፣ ግን በእንደዚህ
ለጊዜው የፍሪጁን ቁልፍ ስጣት።
ሳጥኑ።
ቤተሰቦቻችን አይቀርም እንግዲህ አይቀርም አይቀርም።
ኧረ ወይኔ ኤሚ እኮ የምር ታደርገዋለች እኮ።
አዝናንቶኛል፣ የምር አዝናንቶኛል፣ ግን በእነሱ ፊት መሆኑ ትንሽ አሸማቆኛል። እኔ በጣም አሸማቆኛል።
እኛም አሸማቆናል።
ግን የሆነ ሰዓት በቃ mood እየያዛችሁ እንደሆነ ታስታውቃል። እነሱ በተለይ ቁልጭ ቁልጭ አባባላት እንዴ መጠ ስጦታ ምናምን ይላሉ።
ትልቅ ነገር ስለጠበቅሽ እኮ ነው፣ expect ስላደረግሽ ነው።
እና እናንተን ጠርቶ ቪዲዮ አስቀምጦ እንዴት ትልቅ ነገር አልጠብቅም?
እና ይሄ ትልቅ ነገር እኮ ነው።
እንደ አሁን በቃ መኪና የሚገባው
እኔማ ታለቅሻለሽ ነበረ።
እንዴ ትልቅ እንዴ?
ካሳውን መካስ አለብን።
መኪና።
አዎ መኪናውን ይዘህ መምጣት አለብህ።
ዞሩብኝ።
መኪና።
ትራክተርም ቢሆን ትቀበያለሽ?
ይሁን፣ ይገዛል።
አራት እግር ይኑረው።
ይገዛል።
አይ ትራክተር ሁለት ትቀበያለሽ።
እንዴ ትራክተሩ ሽጬ እኮ እገዛለሁ። ሶስት አልገዛም ብለህ አዎ፣ እንዴ
ትራክተር ሶስት ይገዛል።
የ calculation
ኧረ calculation።
እንዴት ነው ቢስ ልክ አይደለሁም እንዴ ነኝ?
እንግዲህ ቤተሰቦቻችን ያሽራና ኪራ አመሰግናለሁ። የኔ ቆንጆ።
አመሰግናለሁ። ምን ያመሰግናሉ? በቃ እግርግራቸውን ብዬ ነው ማስወጣቸው። አሁን እናንተን አክብሬ ነው።
ከዚህ በላይ ምን ታደርጊያቸው? ደበደብሻቸው።
ዮኒ እኛም ዛሬ ባለ ግን
አይናቸውን ላስራቸው ነበር። ሄደሽ ስትቆይ
እንዴት ነው አምሮባታል ይበሉ።
ሄደሽ ስትቆይ እያደረገችው የሆነ ልጅ ምናምን ብያቸው አይናቸውን እስር አድርጌ ነበር ጠብቃቸው ነበር።
አይ አዝናንታችሁኛል። የምር አዝናንታችሁኛል።
አዎ።
እንግዲህ ቤተሰቦቻችን እናመሰግናለን፣ እንወዳችኋለን።
ምን ይሉሃል? እስቲ ምን ይሉሃል?
እንግዲህ የተሰማችሁ ቤተሰቦቻችን comment ላይ ከስር አስቀምጡ።
ደግሞ ይሄ የመጀመሪያው አይደለም። በእንደዚህ አይነት ነገር በፓንት ስትቀልድ የመጀመሪያ አይደለም።
ከዚህ በፊት የሆነ የህፃን ልጅ ፓንት ገዝቼ ሰጥቻት አውቃለሁ።
ይሄ ራሱ ግን ይሆናታል።
እኔ እንጃ።
እስኪ የሚሞክር
Size እናስቀይር እኮ።
ሰላም ሁኑ።
ቻው።